ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን በባሌ ዞን በአሰቃቂ ሁኔታ በቡድን ስለተደፈረችው እናት እንዲሁም በደባርቅ አካባቢ ስለተፈጠረ አሳዛኝ የግድያ ወንጀልና አቶ በረከት ስምኦን በኢትዮ ኤርትራና በህወሓት ላይ የሰጡት አነጋጋሪ አስተያየት፣ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። በባሌ ዞን የተፈጸመው አስደንጋጭ በቡድን የመድፈር ወንጀል ሰለባ የሆነችው እናት ላይ ከባድ የአካልና የስነ ልቦና ጉዳት ከማድረሱም በላይ ቤተሰቧ እንዲበተን ምክንያት ሆኗል። ይህ አሳዛኝ ክስተት በህብረተሰቡ ውስጥ ፍርሃትን የፈጠረ ሲሆን፣ በፍትህ ሂደት የተሰጠው ቅጣት ውሳኔም ማህበራዊ ደህንነትን በተመለከተ አሳሳቢ ጥያቄዎችን አስነስቷል። ክስተቱ የተፈጸመው ስሟ ለደህንነቱ ሲባል ባልተገለጸው እናት ላይ ሲሆን፣ መስከረም 7 2017 ዓ.ም ከጎባ ወረዳ ወደ ሌላ የባሌ ዞን ወረዳ በምትጓዝበት ወቅት ነው። የባሌ ዞን አቃቤ ሕግ ጽሕፈት ቤት ኃላፊ የሆኑት አቶ አብዱልዋሂድ አብዱራህማን እንደገለጹት ወንጀሉ በአምስት ሰዎች ሆን ተብሎ ተፈጽሟል ብለዋል። የአቃቤ ሕግ ክስ መዝገብ እንደሚያሳየው ወንጀለኞቹ ይህችን ምስኪን እናት ከመንገድ ላይ በጉልበት አስገድደው ሰው ወደማይደርስበት ጫካ በመውሰድ በቡድን ተራ በተራ የመድፈር ወንጀል ፈጽመውባታል። መጀመሪያ ሁለቱ ተጠርጣሪዎች ወደ ጫካ ወስደው አንደኛው ሲጠብቅ ሌላኛው ወንጀሉን ፈጽሟል፣ የቀሩትም በተመሳሳይ ወንጀሉን ፈጽመዋል ሲሉ አቃቤ ሕጉ ለሸገር ጆርናል ተናግረዋል። ይህ አረመኔያዊ ድርጊት በዚህች እናት ላይ ዘላቂ የአካልና ስነልቦናዊ ጠባሳ አሳርፏል። ከተጎጂዋ ቤተሰብ የተገኘው መረጃ እንደሚያመለክተው እናትየዋ በደረሰባት ከባድ የአካል ጉዳት ምክንያት የመስራት አቅማቸው ሙሉ በሙሉ ተዳክሟል። የሕክምና ምርመራዎች ኩላሊታቸውና የመራቢያ አካላቶቻቸው ለከፍተኛ የጤና ችግር መጋለጣቸውንም አረጋግጠዋል። ከዚህ የከፋው ደግሞ በደረሰባቸው ስነልቦናዊ ቀውስ ምክንያት ከባለቤታቸውና ከልጆቻቸው ተነጥለው በዘመድ አዝማድ እርዳታ ላይ ጥገኛ መሆናቸው ነው። አቃቤ ሕግ አቶ አብዱልዋሂድ አብዱራህማን እንደተናገሩት ይህ ድርጊት ከወትሮ የጾታ ጥቃት የዘለለ በጣም አሰቃቂና አረመናዊ ነው በማለት ገልጸውታል። ከወንጀሉ በኋላ ፖሊስ ወዲያውኑ ምርመራ የጀመረ ሲሆን የአካባቢው ማስረጃዎችን፣ ምስክርነት እና የሕክምና ሪፖርቶችን መሰረት በማድረግ አምስቱንም ተጠርጣሪዎች በቁጥጥር ስር አውሏል። የባሌ ዞን ከፍተኛ ፍርድ ቤትም በጉዳዩ ላይ ብይን ሰጥቷል። ምንም እንኳን የሀገሪቱ ሕግ ለዚህ አይነቱ ወንጀል ከ5 እስከ 20 ዓመት የሚደርስ ጽኑ እስራትን ቢፈቅድም፣ ፍርድ ቤቱ ጥፋተኞቹ እድሜያቸው ከ17 እስከ 20 ዓመት እና ከዚህ በፊት የወንጀል ሪከርድ አለመኖሩ ከግምት ውስጥ አስገብቶ ውሳኔ አስተላልፏል። በመጨረሻም ፍርድ ቤቱ ከአንደኛ እስከ ሶስተኛ ያሉ ተከሳሾችን እያንዳንዳቸውን በ10 ዓመት ጽኑ እስራት ሲቀጣ፣ አራተኛና አምስተኛ ተከሳሾችን ደግሞ እያንዳንዳቸውን በ12 ዓመት ጽኑ እስራት እንዲቀጡ ወስኗል። ይህ የፍርድ ውሳኔ ፍትህን የማስፈን አስፈላጊነትን የሚያሳይ ቢሆንም፣ የጥቃቱን አሰቃቂነትና በሰለባዋ ላይ የደረሰውን የከፋ ጉዳት ከቅጣቱ ጋር የሚመጣጠን መሆን አለመሆኑ በተመለከተ በህብረተሰቡ ዘንድ ሰፊ ውይይት እንዲነሳ አድርጓል። ይህ ክስተት ሴቶችና ሌሎች የማህበረሰብ ክፍሎች በነጻነት የመንቀሳቀስ የሚችሉበትን ደህንነት በተመለከተ ጥያቄዎችን ያስነሳ ሲሆን፣ መንግስትና ህብረተሰቡ የሴቶችን ደህንነት ለማረጋገጥና መሰል አረመኔያዊ ወንጀሎችን ለመከላከል ምን ማድረግ እንዳለባቸው በሚል ትኩረት ሊያደርጉ ምን መደረግ እንዳለበት ትኩረት ሊያደርጉ እንደሚገባ ተገልጿል። እና በኤርትራ በመካከላቸው ባለው የፖለቲካ ውጥረት መባባስ ሪፖርቶች በሚወጡበት መካከል የቀድሞ የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር እና የፖለቲከኛ አቶ በረከት ስምኦን በሰጡት ቃለ ምልልስ አሳሳቢ ትንታኔ አቅርበዋል። አቶ በረከት ሊፈጠር ስለሚችለው የኢትዮ ኤርትራ ጦርነትና በኤርትራው ፕሬዝዳንት ኢሳያስ አፈወርቂና በህወሓት መካከል ስላለው ግንኙነት እንዲሁም የህወሓትን የወደፊት እጣ ፈንታ በተመለከተ ያለፈውንና የአሁኑን የሁሉንም ሀገራት ፖለቲካዊ ተለዋዋጭ መሰረት አድርገው ትንበያቸውን አስቀምጠዋል። አቶ በረከት ኢትዮጵያና ኤርትራ መካከል አዲስ ጦርነት ቢቀሰቀስ ውጤቱ ከ1990 እስከ 1992 ዓ.ም. የተደረገው የባድሜን የድንበር ጦርነት የከፋ ሊሆን እንደሚችልም ተንብየዋል። ከሩሲያና ዩክሬን ጦርነት ጋር በማመሳሰል እንዲህ አይነቱ ግጭት ወደ ግዛት ልውውጥ መሄዱ የማይቀር ነውም ብለዋል። የጦርነቱ ፍላጎት ከመደበኛ የድንበር ጉዳይ በላይ በመሄድ የአሰብን ወደብ ሊያካትት እንደሚችልም ጠቁመዋል። ኤርትራ አሰብን ማጣቷ የማይቀር ነው በማለት የተናገሩት አባባል የውዝግቡ ስፋት ከድንበር ውዝግብ ባሻገር በጂኦፖለቲካዊ ፍላጎት ላይ ያተኮረ መሆኑንም ያመለክታል። በተጨማሪም አቶ በረከት እንዲህ አይነት ግጭት የኤርትራን ሉዓላዊነት ሙሉ በሙሉ ሊያጠፋ እንደሚችልና በጦርነቱ አስመራ ድረስ ዘልቆ ሊገባ እንደሚችልም አሳስበዋል። ከዚህ አሳሳቢ ትንታኔ በተጨማሪም ጦርነቱ ከተጀመረ በፊት በኤርትራ ውስጥ የሚከሰቱ ሁኔታዎችን ማጤን እንደሚያስፈልግም አጽንኦት ሰጥተዋል። አቶ በረከት ከትግራይ ጦርነት በኋላ በህወሓትና በፕሬዝዳንት ኢሳያስ አፈወርቂ መካከል ስለተፈጠረው ግንኙነት ሲናገሩ፣ ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነው ሲሉ አብራርተውታል። ይህ ግንኙነት በቅርቡ ከተጠናቀቀው የሰላም ስምምነት በኋላ የተፈጠረ የፖለቲካ ክፍተትን ለመሙላት የታለመ ሊሆን እንደሚችልም ጠቁመዋል። ሆኖም ግን አቶ በረከት የህወሓት አመራሮች ይህንን እርምጃ ሲወስዱ ወሳኝ የሆኑ እውነታዎችን የዘነጉ ይመስለኛል በማለት አክለዋል። በተለይም የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ሲሉ ተናግረዋል። ይህን አመለካከት ህወሓት ከኢሳያስ ጋር መስራቷን በዓለም አቀፍ ደረጃ ሊያስከትል የሚችለውን የዲፕሎማሲያዊና ፖለቲካዊ ተጽዕኖ ጠንቅቆ ያልተገነዘበ መሆኑን ያመለክታል የሚል ስጋት እንዳላቸው ይገልጻል። በሀገር ውስጥ የፖለቲካ ጉዳዮች ላይ ባደረጉት ትንታኔ አቶ በረከት ስምኦን ህወሓት ከዚህ በኋላ ልታደስ ቢልም የመታደስ ጊዜው ያለፈ መስሎ ነው የሚታየኝ ሲሉ ጠንካራ አቋማቸውን አሳይተዋል። ይህም ከትግራይ ጦርነት በኋላ ህወሓት በፖለቲካዊ ቁመናው የተዳከመና የቀድሞ የበላይነቱን የመመለስ እድል አነስተኛ መሆኑን ያመለክታል። አቶ በረከት ስለ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ትችት ሰንዝረዋል። አቶ ኃይለማርያም ደሳለኝ ጥሩ ጅማሮ ላይ የነበረና በማበብ ላይ የነበረውን የደቡብ ፖለቲካ እንዲፈርስ አድርገዋል በማለት ከጠቅላይ ሚኒስቴርነት ከመልቀቃቸው በፊት በነበረው ሁኔታ ላይ የነበራቸውን አስተያየት ገልጸው፣ ይህ ትችት በዘመናዊ የኢትዮጵያ ፖለቲካ ውስጥ ያሉ ችግሮች ውስብስብነትን ያመለክታል። ቀይ መስቀል ባልደረባ የነበረው አቶ ሆነልኝ ፈንታሁን ከደባርቅ ከተማ 15 ኪሎ ሜትር ርቃ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ወቅት ባልታወቁ ቡድኖች ነሐሴ 8 2017 እገታ እንደተፈጸመበት የኢትዮጵያ ቀይ መስቀል ማህበር ነሐሴ 12 2017 ባወጣው መግለጫ አስታውቋል። በእገታ ወቅትም የማህበሩ ባልደረባ በተፈጸመበት ድብደባና ኢሰብአዊ አያያዝ በማግስቱ ነሐሴ 9 2017 ዓ.ም ሕይወቱ ማለፉን ተቋሙ አክሏል። አቶ ሆነልኝ በታገተበት ወቅት አብረውት በእስር ላይ የነበሩ ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ ጥቃት መትረፋቸውን ማህበሩ አስታውቋል። የኢትዮጵያ ቀይ መስቀል ማህበር ግለሰቦቹ ከዚህ አሳዛኝ ክስተት መትረፋቸው ብንጽናናም አቶ ሆነልኝ ማጣታችንን ግን ህመሙ ለእኛ ክፉኛ ነው ሲል ሀዘኑን ገልጿል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በበኩሉ በአሳዛኝና አሰቃቂ ሁኔታ ሕይወቱ ያለፈውን የቀይ መስቀል ባልደረባ ሞትን እንዳሳዘነው ገልጾ የረድኤት ሰራተኞች ደህንነት ሕጋዊና ሞራላዊ ግዴታ ነው ሲል አሳስቧል። ቢሮው አክሎም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቦ ጥቃት በሚፈጽሙ አካላት ላይ ተጠያቂነት እንዲሰፍንም ጠይቋል። የሶስት ልጆች አባት የሆነው የቀይ መስቀል ባልደረባ ሌሎችን ሲያገለግል ሕይወቱን አጥቷል ሲል የዩናይትድ ኪንግደም ኤምባሲ በበኩሉ የግለሰቡን ሞት አስመልክቶ ባወጣው የሀዘን መግለጫ ኤምባሲው አክሎም አቶ ሆነልኝ ፈንታሁን ለከፈለው መስዋዕትነት አክብሮታችንን እየገለጽን ለረድኤት ሰራተኞች የበለጠ ጥበቃ እንዲደረግ እንጠይቃለንም ብሏል። የኢትዮጵያ ቀይ መስቀል ማህበር አክሎም አቶ ሆነልኝ በቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊ ምልክት ሆኖ ለዘላለም ሲታወስ ይኖራል፣ ለሰብአዊነት እንኖራለን ሲልም አክብሮቱን ገልጿል። ግለሰቡ በማን ታግቶ እንደነበር ዝርዝር መረጃ ያልሰጠው ቀይ መስቀል ሁሉም ወገኖች የዓለም አቀፍ የሰብአዊ ሕግጋትን እና የጄኔቫ ስምምነቶችን እንዲያከብሩ እንዲሁም ሰራተኞችን እና በጎ ፈቃደኞችን የሌሎችን ሕይወት ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርጉ ጥበቃና ድጋፍ እንዲደረግላቸውም እንጠይቃለን ብሏል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ባለፈው ዓመት ሰኔ ወር ላይ ባወጣው ሪፖርት በ5 ወራት ውስጥ 50 የረድኤት ሰራተኞች በኢትዮጵያ የሰብአዊ ተግባራት ላይ ተሰማርተው እያሉ ሕይወታቸውን እንዳጡም አስታውቆ ነበር። በአውሮፓውያኑ 2024 ከገባ ጀምሮ 50 የረድኤት ሰራተኞች ሕይወታቸው እንዳለፈ ያስታወሰው ተቋሙ ምን ሁኔታና የት ቦታ እንደሞቱ ዝርዝር መረጃ አልሰጠም። ከጥቃት ችግር በተጨማሪ የነዳጅ እጥረት፣ የመንገድ መዘጋትና ደካማ የመሰረተ ልማት በእርዳታ አቅርቦት ሰንሰለት ላይ ችግር መደቀኑንም የዓለም ምግብ ፕሮግራም አመልክቷል። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብአዊ ተልዕኮ ላይ የነበሩ የድንበር የለሽ የሐኪሞች ቡድን ሶስት ሰራተኞች ሆን ተብሎ በግልጽ ተለይተው በኢትዮጵያ መከላከያ ሰራዊት መረሸናቸውን ተቋሙ በቅርቡ ማስታወቁ ይታወሳል። በኢትዮጵያ ከ2019 ጀምሮ እስከ 2023 ባሉት ዓመታት 36 የረድኤት ሰራተኞች መገደላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከ2 ዓመት በፊት ያወጣው ሪፖርት ያሳያል። የዩኤን ኦቻ በአማራ ክልል በቀጠለው ግጭት ምክንያት ግብረሰናይ ድርጅቶች ችግር እየገጠማቸው እንደሆነና በርካታ ጉዳቶች ማጋጠማቸውን ገልጿል። የረድኤት ሰራተኞች በታጠቁ አካላት ቀጥታ ኢላማ ባይሆኑም ባለው የጸጥታ ሁኔታ ተለዋዋጭነት የአካባቢው ሚኒሻዎችን ጨምሮ መሳሪያ ያነገቱ ዜጎች፣ በአጠቃላይ የታጠቁ አካላት መበራከት ለረድኤት ሰራተኞች እና ለሰብአዊ እርዳታ ሰራተኞች ከፍተኛ ስጋት ደቅነዋል ብሏል። በጥር እና በየካቲት ወራት አምስት የረድኤት ሰራተኞች በትግራይና በአማራ በኦሮሚያ ክልሎች ውስጥ መገደላቸውንም አክሏል። በትግራይ ሰሜናዊ ክፍል ሪፖርቱ በስም ያልጠቀሰው የውጭ ኃይሎች መኖራቸው ችግሮች እንዲባባሱ ምክንያት ናቸውም ብሏል። ውድ አድማጭ ተመልካቾቻችን ለዛሬ ያሰናዳንላችሁ መረጃዎች እኚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን።